እናንተ ከምን ጀምሬ ከምን እንደማወራ ግራ አጋብታችሁኛል። በሰሞን ቲክቶኩን ቀውጥ ያድርጋችሁታል። ያው እነ ድሪ እነ ሽቲ መሸጥ አልቻሉም። ምክንያቱም እኛ በእናንተ ወሬ ተጣምደን እናንተን ስናይ እንውላለን፣ ስንሰማ እንውላለን። ስልካችንም እረፍት አጥቷል። ስለዚህ ከማን እኔ እናንተ አበዛችሁት እኮ በጣም በዛኛ። ከማ ምን ቀስ እያላችሁ አምጡ። ምንድን ነው እንደዚህ? ያው እንግዲህ እኔ በቃ ዛሬ ስለማን መጣሁ መሰላችሁ? ውሽዬ፣ ስለ ውሽዬ ወይም ስለ ፋሲካ ማለት ነው። አንዳንድ ነገር ላወራ ነው የመጣሁት። እና እናንተ እሷ ልጅ የሆነ ሰዓት ID ማወጣበት አጣው ምናምን ብላ እያለቀሰች ነበረ። እና ያው ID ያወጣውላት እንግዲህ የመዳም ቅመሞችም ሌሎችም ተጨማምረው ነው ማለት ነው። እኔ ግን ማለት ነው የምናሳዝነው እኛ መዳም ኩሽና ተቀምጠን ሁሉም ሰው ሲያለቅስ አብረን የምናለቅሰው ነገር ነው የግራ ግብት የሚለኝ። እኔ ያኔ በጣም ነበር ያለቀስኩት እውነት ለመናገር። ለምን በቃ አሳዘነችኝ። ለኬ ብር አላት። አሁን እሰማላችኋለሁ ከነዚህ ሚኪ በላ ከምትሉት ማለት ነው 40 ምናምን ሺ ድራም ሰታ ምናምን ሲባል ገረመኝ። ኧረ እንደው ምን ጉዶች ናችሁ እናንተ፣ ምን ጉዶች ናችሁ? እንደዚህ እች እንትና እዚህ የምትባለዋ ID የማወጣበት አጣሁኝ ብላ ይሄ ማን ነው የሚባለው? ይሄ ባለ ሀብቱ ማለት ነው አሜሪካን ሀገር የሚኖረው፣ ስሙ አያዝልኝ ምን እንደው ይቅርታ አድርጉልኝና ማለት ነው። እና እሱ ID ያወጣልኝ እያለች እሷ ራሱ 50,000 ብር ላወጣ ነው ምናምን ስትል ሰማዋት ለሚኪ ማለት ነው። ለኪ ብራችሁን እያስቀመጣችሁ ነው እናንተ ሚዲያ ላይ እየመጣችሁ የምታለቃቅሱት። እኔ እኛ የዋህነት ነው የሚያሳዝነው። እውነቴን ነው የምላችሁ። እኔ ካሁን በኋላ ለምንም ላለቀሰው ላላለቅስ እርሜ ብያለሁ። ስለዚህ ያው ያለው ነገር ይሄ ነው የምላችሁ ማለት ነው። ለማንኛውም ወሬ አላብዛባችሁ፣ ቲክቶክ የልብ አያደርስም እና ይሄ ነው እንግዲህ ያረጋጉት። ቀውጢ ሆኗል ቲክቶክ፣ ቀውጢ ቀውጢ። የፈጣሪ ያለሽ እኛ እንደው ውይ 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 እኔ ምን ልበል የጀማ